ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ በዛሬ ትምህርታችን በጣም ደስ በሚል ሁኔታ ተከታታይ 9 ቪዲዮዎችን አንድ ላይ ሰርቼላችኋለሁ። ለተከታታይ ከዛሬ ጀምሮ ለተከታታይ በየ2 ቀኑ አንዳንድ ቪዲዮዎች ይደርሷችኋል ማለት ነው። እና እንዴት ነው የሚደርሳችሁ? ይህ የአንደኛ ክፍል መጽሐፍ ነው። የአንደኛ ክፍል ሙሉውን በ9 ቪዲዮ ነው ያዘጋጀውላችሁ። ሁሉንም ተከታትላችሁ መማር ትችላላችሁ ማለት ነው። ይህን ለማድረግ ግን ያው like ካላደረጋችሁት ዛሬ ቪዲዮውን ማለት ነው ነገ ላይመጣላችሁ ይችላል። ስለዚህ like አድርጉት። ቻናሉን ደግሞ subscribe አላደርጋችሁ ከሆነ subscribe አድርጉት። ይህን ካረጋችሁ ሁሌም ተከታታይ ቪዲዮዎች ጊዜያቸውን ጠብቀው ይደርሷችኋል ማለት ነው። Okay፣ ሌላኛው ደግሞ ያው በውስጥ መስመር ስለምናስጠና በውስጥ መስመር ማጥናት የምትፈልጉ ልጆች እኛ ጋር በሳምንት 5 ቀን በቀን አንዳንድ ሰዓት እየተማራችሁ ከአንደኛ ክፍል ወይም ደግሞ ከ KG ድረስ ጀምራችሁ እስከ ስምንተኛ ክፍል ብቁ የሚያደርጋችሁን የአማርኛ ትምህርት በደረጃችሁን በሚመጥን መልኩ ጀምራችሁ ማጥናት ትችላላችሁ እኛ ጋር ማለት ነው። ስለዚህ ይሄ እድል መጠቀም ትችላላችሁ በውስጥ መስመር። በኦንላይን ደግሞ ያው like፣ subscribe እያደረጋችሁ ተከታታይ ቪዲዮዎቹ እንዲደርሷችሁ ማድረግ እንችላለን ማለት ነው። Okay፣ እንግዲህ ይህ መጽሐፍ በኦሮሚያ ክልል የሚኖሩ ተማሪዎች የሚማሩበት እንደ second language ወይ ደግሞ እንደ ሁለተኛ ቋንቋ አማርኛን ለሚማሩ ተማሪዎች የተዘጋጀ መጽሐፍ ነው። እና ደስ የሚለው part ደግሞ ብዙ ፎቶዎች፣ ምስሎች የበዙበት ስለሆነ የምንማራቸው ነገሮች more በቀላሉ እንዲገቡን አድርገው ነው የሰሩት ማለት ነው። ስለዚህ ይህ መደበኛ የትምህርት መጽሐፍ ስለሆነ በጥሞና ተከታትሉኛላችሁ፣ እየጻፋችሁ እያነበባችሁ፣ ያልገባችሁን ደግሞ comment ላይ እየጠየቃችሁኝ፣ የቤት ስራም ሲኖር ከስራውን ብዙ ልጆች እየተሳተፋችሁ ነው። እሱንም እያደረጋችሁ መቀጠል እንችላለን ማለት ነው። Okay፣ እንግዲህ እዚህ ላይ ሀ አለ። በዚህ ጋር እንትኖች አሉ። ሀ፣ ሉ፣ ሙ ፊደላት አሉ ማለት ነው። እዚህ ላይ ደግሞ መጽሐፍ፣ ሉል እና ሙዝ አለ ማለት ነው። መጽሐፍ፣ ሉል እና ሙዝ አለ። እነዚህን እያዛመዳችሁ ነው የምትሰሩት ማለት ነው። አሁን እዚህ ላይ መጽሐፉ የመጀመሪያ እዚህ ላይ አንድ የተሳሳተው አለ። ስህተት ሲኖር እኔ እነግራችኋለሁ። ያው እዚህ ላይ እንደምትመለከቱት ሀ የሚለው እዚህ ላይ መጽሐፍ ነው መሆን የነበረበት። ስለዚህ ሀ የሚለውን አይገልጽም ይሄኛው ማለት ነው። ግን መጽሐፍ ብላችሁ ታስተካክሉታላችሁ። ይሄኛው ሉ ሉል ትሉታላችሁ። ሙ ሙዝ የሚለውን ታስታውሳላችሁ ማለት ነው። Okay፣ ከዚህ ጋር ሂ ፊደል አለች። ሂ ሂሳብ። አሁን እዚህ ላይ 1 ሲደመር 1 እኩል ነው 2 ይላል። ምኑን ለማመልከት ነው የተፈለገው? ሂሳብ፣ ሂሳብ ለማለት ነው። ሂሳብ ስንል ይህችን ፊደል እንጠቀማለን ነው። ሌላኛው ሊ፣ ሊ ፊደል ደግሞ እዚህ ጋር ሊ ማለት ይሄ ምንድነው? ሊስትሮ ነው። ሊስትሮ ልጆች ይሄን ይዘው ነው የሚጓዙት አይደለ? ስለዚህ ሊስትሮ ለማለት ሲፈለግ ነው። ሌላኛው ይሄ ሚ የሚለው ደግሞ ሚ ምንን ያመለክታል? ይሄ ሚዛን፣ ሚዛንን ያመለክታል ማለት ነው። መልካም። እሺ፣ ወደዚህ ስንመጣ ደግሞ ሀ፣ ሀ፣ ሀ አለች። ሀ ምንን ታመለክታለች? ሀረግ ለማለት ማለት ነው። ሀረግ። ሌላኛው ላ፣ ላ፣ ላ ማንን ታመለክታለች? ላም፣ ላም፣ ላም። ሌላኛው ማ፣ ማ፣ ማ ማንን ታመለክታለች? ማር፣ ማር የሚለውን ታመለክታለች ማለት ነው። ማር። Okay። ስለዚህ ወደዚህኛው ስንሄድ ደግሞ ሄ፣ ሄ፣ ሄ ደግሞ ሄደ፣ ሄደ፣ ሄደ ለማለት ነው። Okay፣ ሌ፣ ሌ ለማለት ደግሞ አሁን ይሄ ሞሰብ ነው። መጽሐፉ ተሳስቷል። ሞሰብ ነው እንግዲህ ሌላ ስም ወይ ሌማት ወይ ደግሞ ሌላ ነገር ነው ለማለት የፈለገው። ስለዚህ ሞሰብ ብለን እናስተካክለዋለን። እዚህ ጋር የማይሄዱ ምስሎች ሲኖሩ እንደዚህ እያረምናቸው ማለት ነው። ስለዚህ ሌ ሌላ ማለት ትችላላችሁ። ዝም ብላችሁ ሌላ፣ ሌሊት፣ ሌሊት ማለት ትችላላችሁ። ያው በይችን ፊደል በቀላሉ እንድታስታውሱ ነው ዓላማው የፎቶ ማለት ነው። ሜ የሚለው ሜንጦ፣ ሜንጦ እንደዚህ አይደለ? ሜንጦ ማለት ትችላላችሁ። ሜትር ብትሉት የበለጠ ግልጽ ይሆናል። አሁን ይህ ብዙ ሰው ላያውቀው ይችላል። ስለዚህ ሜትር ታውቃላችሁ፣ ሜትር ብላችሁ ማለት ትችላላችሁ ማለት ነው። Okay፣ ሌላኛው ህ፣ ህ ይህ ግልጽ ነው። ህፃን፣ ህፃን ለማለት መጠቀም እንችላለን። ል ልጅ፣ ልጅ ስንልም ያው ተመሳሳይ ልጅ እንላለን። ም ምላጭ፣ ምላጭ ለማለት እንጠቀመዋለን። አሁን እኛ አሁን ፊደሎችን እየለየን ነው አይደለ? ወደታች ስንሄድ በእርግጥ ጠንከር ያሉ ጽሁፎች ሊኖሩ ይችላሉ። እየጠነከራችሁ እኔ ጋር አሁን እየተከታተላችሁ ትሄዱ ወደፊት ጠንከር ያሉ ቢያጋጥሟችሁም ማንበብ ትችላላችሁ። ስለዚህ አሁን ገና መግቢያ ስለሆነ ነው። So ከቻላችሁ ም ምላጭ ብላችሁ ሁሉ ትጽፋላችሁ። ል ልጅ፣ ህ ህፃን ከቻላችሁ፣ ካልቻላችሁ ግን ፊደሎቹን እንዲሁ እየለየን እንሄድና እነዚህን ካጠናችሁ በኋላ መጻፍ ትችላላችሁ ማለት ነው። Okay፣ አሁን ሆ ላይ ደርሰናል። ሆ ሆድ፣ ሆ ሆድ፣ ሆድ አይደለ እዚህ ጋር የሚያሳየው ሆድ፣ ሆድ። ሎ ሎ ሎሚ፣ ሎሚ። ሞ ሞፈር፣ ሞፈር። አዎ፣ አብዛኛው ኢትዮጵያዊ እንግዲህ የገበሬ ልጅ ነው። ሞፈር ያው አባቶቻችን የሚያርሱበት የእርሻ መሳሪያ ነው ማለት ነው። ያው ሞፈር፣ ቀንበር። አሁን እዚህ ጋር ብዙ እቃዎች አሉ። ሞፈር የሚባለው ይሄኛው part ነው። ይሄኛው part ሞፈር ይባላል። ይሄ ሌላ ስም አለው። ይሄ ሌላ ስም አለው። ብዙ እቃዎች ናቸው እዚህ። ይሄ እቃ ብቻውን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አካባቢ component ኦች አሉት። ይሄ ብቻውን ግን ያው ዞሮ ሞፈር የሚለውን እንድትይዙ ነው የተፈለገው። እንግዲህ እንደነገርኳችሁ ይህ መጽሐፍ በኦሮሚያ ክልል የሚኖሩ ተማሪዎች የሚማሩበት መደበኛ የአማርኛ ቋንቋ መማሪያቸው ነው ማለት ነው። ስለዚህ አሁን እዚህ ላይ የምታዩቸው እንትኖች የኦሮሚያን ሕዝብ ባህል የሚገልጹ ናቸው። ስለዚህ እዚህ ላይ ምን እናደርጋለን? ለምሳሌ እናት ብላችሁ ትጽፋላችሁ። እናት፣ አባት፣ ወንድ ልጅ፣ ሴት ልጅ ብላችሁ ስማቸውን እንድትጽፉ ነው የሚፈለገው። ምክንያቱም መጀመሪያ ከአካባቢያችን ስንጀምር እኔ፣ አንተ፣ እኛም፣ እናቴ፣ አባቴ፣ እህቴ፣ ወንድሜ የሚለው ነው የሚቀድመው። ስለዚህ ይህን እናት፣ አባት፣ እህት፣ ወንድም ብላችሁ እንድትጽፉ ይፈለጋል ማለት ነው። ሌላኛው በቤት ውስጥ በብዛት የምንጠቀማቸውን እቃዎች ራሱ መለየት እንድትችሉ ይፈለጋል። ለምሳሌ ይሄ አልጋ፣ አልጋ ብላችሁ እንድትጽፉ ነው። ይህ ወንበር፣ ይህ ጠረጴዛ እያላችሁ መጻፍ ይኖርባችኋል ማለት ነው። ጠረጴዛ፣ በቤት ውስጥ ያሉ እቃዎችን እንድትጽፉ። አሁን ብዙዎቻችሁ ፊደሎችን እንኳን ለይታችሁ ቃላት መጻፍ የሚከብዳችሁ ብዙዎች አላችሁ። ስለዚህ ይሄ እንዳይሆን ምን ታደርጋላችሁ? አሁን ሙከራ ታደርጋላችሁ ማለት ነው። እዚህ ላይ ያያችሁ። Okay፣ በዚህኛው ወደ ስናልፍ ጽሕፈት ነው። ትምህርት 5። ይሄኛው ያው አስተማሪው ለተማሪዎቹ እያስተማረ ነው። እዚህ ጋም ያው በተመሳሳይ አስተማሪዋ ለተማሪዎች እዚህ ላይ ያው እንደምታዩቸው እየተከታተሏት ነው። እዚህ ይህን ማለፍ እንችላለን። አሁን ወደ ቤት ደርሰናል ማለት ነው። ምዕራፍ 2 ቤት የሚለውን እናያለን ማለት ነው። ስለዚህ በዚህ ምዕራፍ ደግሞ ያው ስለ ቤት እናያለን። በቤትና ተያያዥ ነገሮች እናያለን። እዚህ ጋር ያው ይህ የገጠር ቤት ነው። ያው ባህላዊ ቤት ማለት እንችላለን። በዚህ ውስጥ እንግዲህ ይህ ደግሞ የከተማ ቤት ነው። ያው ይሄ የከተማ ቤት ነው። ስለዚህ የከተማ ቤትና የገጠር ቤት ያላቸውን ልዩነቶች በምትችሉት መጠን ማብራራት። የከተማ ቤት ምንድን ነው ጥቅሙ፣ ምንድን ነው ጉዳቱ፣ የገጠር ቤትስ ማለት ያላቸው አንድነት ምንድን ነው፣ ያላቸው ልዩነት ምንድን ነው፣ ደስ የሚላችሁ ነገር፣ የምትጠሉት ነገር፣ ብዙ ነገር መጻፍ ትችላላችሁ። ይህ ሁሉ ምንድን ነው ለእናንተ ርዕስ ለመስጠት ነው፣ እናንተን ለማነቃቃት ማለት ነው። ስለዚህ በዚህ መሰረት ማየት ትችላላችሁ። እነዚህ ያው የ kitchen እቃዎች ናቸው። Kitchen ማለት የማብሰያ ክፍል ውስጥ የሚገኙ እቃዎች ናቸው። እነዚህንም ስማቸውን እየጻፋችሁ እንድትሞክሩ ነው። አሁን ብዙዎቻችሁ ወደ ውጭ ሲሄዱ፣ አሁን እህቶቻችን ወደ አረብ ሀገር ሊሆን ይችላል፣ ወደ አውሮፓ፣ በተለይ ደግሞ ለቤት ስራ ሰራተኝነት ሲሄዱ ምንድነው የሚባሉት? ብዙ ጊዜ የቤት እቃዎችን በስም እንዲያውቁ እንዲያጠኑ ይደረጋል። ምንድነው ያው መጀመሪያ ለስራቸው የሚስማማውን ነገር እንዲያውቁ ማለት ነው። እየቆዩ ሌላውን ቋንቋ ይለምዱታል። ስለዚህ እነዚህንም እየጻፋችሁ እያነበባችሁ መለማመድ ይኖርባችኋል ማለት ነው። Okay፣ እንግዲህ ወደ ይሄኛው ባህላዊና ዘመናዊ ቤቶች ይለናል። ስለዚህ እንግዲህ ባህላዊ ቤት የምንለው ይሄኛውን ነው። ዘመናዊ የምንለው ደግሞ ይሄ በህንፃ የተገነባውን ነው ማለት ነው። Okay፣ አሁን ምን እናደርጋለን? በአማርኛ ስሞችን እንጽፋለን። ይህን አሁን አልጋ ብላችሁ ትጽፋላችሁ። አልጋ ብላችሁ ትጽፋላችሁ። ይሄ ሳጥን ብላችሁ ትጽፋላችሁ። ይሄ መደርደሪያ ብላችሁ ትጽፋላችሁ። መደርደሪያ መደርደሪያ። ይሄኛው ጠረጴዛ፣ ይሄኛው ሸክላ ድስት፣ ይሄኛው ብርጭቆ ብርጭቆ ወይም ደግሞ ኩባያ ብላችሁ መጻፍ ትችላላችሁ ማለት ነው። ይቺን ሳህን ብላችሁ ትጽፋላችሁ። ሳህን። Okay። ስለዚህ አሁን ብዙዎቻችሁ በጣም ለመጻፍ ምክንያት እያገኛችሁ ነው ማለት ነው። ለመጻፍ ምክንያት እያገኛችሁ ነው። So እነዚህን ሁሉ መጻፍ ቻላችሁ ማለት የእውነትም በቃ አንዳንዴ አማርኛ ግን በደንብ እችላለሁ ብላችሁ ራሳችሁን ትጠራጠራላችሁ አይደለ? እነዚህን እየጻፋችሁ check ማድረግ ትችላላችሁ ማለት ነው። እሺ፣ okay። አሁን ደግሞ ማንበብ ነው የሚሆነው። እሺ፣ እቺ ሰ አለች። ሰ ሰ ምን ማለት ነው? ሰጎን ማለት ነው። ሰ ሰጎን፣ ሰ ጎ ን ሰጎን ሰጎን ትላላችሁ። ረ በምትለዋ ደግሞ ይቺ ረ ነች አይደለ? ረ በምትለዋ ረ ከ ቦ ት ረከቦት ረከቦት ትላላችሁ። እቺ ደግሞ ሸ ነች። ሸ ሸ በሚለው ደግሞ ሸ ሚ ዝ ሸሚዝ ሸሚዝ ማለት ትችላላችሁ ማለት ነው። ሌላኛው ወደዚህ ስናልፍ ያው ካፈጠንኳችሁ ማቆም ትችላላችሁ፣ እያቆማችሁ መከታተል ይቻላል። ሌላኛው ወደዚህኛው ስናልፍ እቺ ቀ ነች፣ ቀ ፊደል ነች። ቀ በሚለው ቀ በ ሮ ቀበሮ ማለት ትችላላችሁ። በ በሚለው ደግሞ በግ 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 ማለት ትችላላችሁ ማለት ነው። Okay፣ አሁን ደግሞ ሱ ሱ በሚለው ደግሞ ይሄ ምንድነው? ሱሪ ነው አይደለ? ሱሪ ሱሪ ማለት ትችላላችሁ። እች ደግሞ ሩ ነች፣ ሩ ፊደል ነች። ሩን ደግሞ ሩ ዝ ሩዝ ማለት ትችላላችሁ። ከዛ እዚህ ጋር እንደምታዩት የሴቶች የፀጉር ስራ አለ፣ ሹርባ የሚባለው ማለት ነው። ይህ ሹ ሹ ፊደል አለች እዚህ ጋር ሹርባ ለማለት ነው። ሹሩባ ሹሩባ ማለት ትችላላችሁ ማለት ነው። Okay፣ ወደዚህኛው ስናልፍ ደግሞ እዚህ ጋር ቁራን እናገኘዋለን። እቺ ቁ ነች። እቺ ፊደል ቁ ቁራ ቁ ቁራ ማለት ትችላላችሁ። ቡ አለች እዚህ ጋር፣ ቡን ተጠቅማችሁ ደግሞ ቡና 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 ማለት ትችላላችሁ። Okay፣ ወደዚህኛው ስንሻገር ሲ ሲ ያው ሲ ሲ ፊደልን ተጠቅመን ደግሞ ሲ ባ ጎ ሲባጎ ማለት እንችላለን። እሺ፣ ሌላኛው ሪ ነች። ሪ ሪ ቫ ን ሪቫን ሪቫን ያው ከሶስት ፊደል ነው የሰራናቸው። ሌላኛው ሺ አለች እዚህ ላይ፣ ሺን ተጠቅመ ደግሞ ሺ ቲ ሺቲ ማለት ትችላላችሁ ማለት ነው። በቃ I think ይሄ አይነት የመማር ማስተማር ዘዴ ቀላል ይመስለኛል። ብዙዎቻችሁ ፎቶውንም እያያችሁት ነው። የተጨናነቀ ጽሁፍም የለም። ቀስ አድርጋችሁ እየጻፋችሁ እያነበባችሁ መከታተል የምትችሉት ነው ማለት ነው። ደስ የሚለው ደግሞ አላቋረጥባችሁም። እስከ ስምንተኛ ክፍል ድረስ በቻልኩት መጠን እንደዚህ እሰራላችኋለሁ። ይህን ሁሉ ተከታትላችሁ እየተማራችሁ በአጭር ቀን መጻፍና ማንበብ ትችላላችሁ ማለት ነው። ስለዚህ ይሄ ብቻም ሳይሆን ያው በውስጥ መስመርም እንዳለ ሆኖ ማለት ነው። በውስጥ መስመርም በሳምንት 5 ቀን በቀን አንዳንድ ሰዓት ተማሪዎችን እናስተምራለን። ብዙ ልጆች እየተማሩ ነው። ተምረው የጨረሱም አሉ። ስለዚህ አዳዲስ ልጆች ይህን የማታውቁ ልጆች ካላችሁ ገብታችሁ እንደነሱ መማር ትችላላችሁ ማለት ነው። Okay፣ አሁን ደግሞ እንቀጥል። እዚህ ላይ ደግሞ ቂ ቂ ነች አይደለች ፊደል? እሺ፣ ቂ በሚለው ደግሞ ቂ ጣ ቂጣ ቂጣ ማለት ትችላላችሁ። ከዛ ቢ ቢ ደግሞ ቢ ራ ቢ ሮ ቢራ ቢሮ ቢራ ቢሮ ማለት ትችላላችሁ ማለት ነው። Okay፣ ሌላኛው ወደዚህኛው ስንመጣ ሳ ሳ ነች። እቺ ፊደል ሳ ነች። ሳ ነች። እንግዲህ ፎቶ ላይ እንደምታዩት ሳ ን ቲ ም ሳንቲም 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 ማለት ትችላላችሁ። እዚህ ጋር ደግሞ እንደምታዩት እዚህ ላይ ምን ይታያችኋል? ራስ ይታየናል። ራ ፊደል አለች እዚህ ላይ ራ ራስ ራስ ማለት ትችላላችሁ። ሻ ሻ ደግሞ እዚህ ላይ ያለ ሻ ሻማ ሻ ሻማ ሻማ። Okay፣ ወደዚህኛው ስንሻገር፣ ወደዚህ ስንሻገር ደግሞ ሬ፣ እቺ I think ኤ ሬት ነው አይደለ? ሬት ሬት ሬት። እዚህ ላይ ደግሞ ሴ ሴ ፊደልን ደግሞ ሴ ት፣ እዚህ ጋር ሴት ትታየናለች። ሴት። ከዚህ ጋር ደግሞ ሼ ሼ ደግሞ ሼኪ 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 ማለት እንችላለን ማለት ነው። በጣም ጥሩ።